ተነሱ ከዚህ ምን እንበል እንሂድ። በቅዱስ መጽሐፍ ያለ ቃል ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 31 ላይ ያለ ቃል። ቃሉን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን የተናገረው የጸሎት ሐሙስ ዕለት ማታ፣ ዓርብ ሊሰቀል ሐሙስ ማታ ለደቀ መዛሙርቱ የተናገረው ኃይለ ቃል ነው። ሁከት፣ የእናንተ ሕይወት ራሱ እኮ አሁን ሁከት ነው። አሁን ሰው ሁከቱ በዚህ አሁን በመጣው በቴክኖሎጂ ዓለም በጣም ብዙ መተግበሪያዎች መጥተዋል አይደል? Application ያ ሁሉ በየጊዜው create የሚደረግ ለምን ይመስላችኋል? ሰውን በደንብ ለማወክ እኮ አይደለም ነው፣ መርካት አቅቶ እኮ። አሁን ዩቲዩብ ብቻ ይበቃ ነበር። ፌስቡክ፣ ከዛ ቲክቶክ፣ ኢንስታግራም፣ ሜሴንጀር፣ ቴሌግራም፣ ቫይበር ጨምሩ፣ ኢሞ፣ ከዛ ዋትሳፕ፣ ትዊተር፣ ሌላ ሌላ በጣም ብዙ አለ ደግሞ ምናምን፣ ስካይፕም ቢሆን ዙም፣ ሌላ ደግሞ የሆነ ነገር በጣም ብዙ በጣም ብዙ ነገሮች ነው ያሉት ማለት ነው። እነዚህ ሁሉ ለምንድነው create የተደረጉ? ሰው እንደማይረካ በደንብ ታውቋል። ስለዚህ 10 ደቂቃ ቫይበር ላይ ትቆያለህ፣ 20 ደቂቃ ቴሌግራም ላይ ትቆያለህ፣ 30 ደቂቃ ዩቲዩብ ላይ ትቆያለህ፣ 5 ደቂቃ ጉግል ላይ ትቆያለህ፣ 15 ደቂቃ ፌስቡክ ላይ ትቆያለህ፣ 20 ደቂቃ ኢንስታግራም ትቆያለህ፣ 20 ደቂቃ ሜሴንጀር ላይ ትቆያለህ፣ 10 ደቂቃ ደግሞ ያው ቴሌግራም ትቆያለህ፣ አምስት ተው 20 እናድርገው ደግሞ ኢሞ ትቆያለህ። ይሄ ሰውዬ እንዴት ያለ ጭንቅላት ነው ያለው? ከዚያ በኋላ ምንም ሀሳብ የለው። ሁሉን አግብቶ ሁሉን ፈቶ ያለ በቃ እንደዚህ ነው ሀሳቡ ማለት። ሁሉን ጨብጦ አንድም ግን እጁ ላይ የሌለው ሰው ሆኖ ይቀራል ማለት። ዓለም ሰዎችን ልብ ብላችሁ ስሙ። ዓለም ሰዎችን የምትጎዳበት ዋናው መንገድ ምንድን ነው? ማባከን። ማባከን ነው። በደንብ አድርጎ ማባከን ማለት አንድ ጸሐፊ ስለ መነኩሴ ሲናገር የጻፈው ነገር፣ መነኩሴ ማለት ትኩረት ያለው ትክክለኛው ምንድን ነው ሰው ብሎ ተናግሯል። በነገራችን ላይ ምንም መነኮሳት የሚመነኩሱት ለምን እንደሆነ ታውቃላችሁ? ለብዙ ሰዎች የሚመስላቸው ጋብቻ አንፈልግም፣ እኛ ጻድቃን ነን፣ እኛ ቅዱሳን እንደዚህ እንደዚህ በፍጹም ጋብቻ ኃጢአት ነው አልወጣም። ጋብቻ እንደ ቤተ ክርስቲያናችን ወርቅ ቤተ ክርስቲያን ያለ እኛስ ጋብቻ ክቡር እንደሆነ ምን እንላለንም እናውቃለን። በዕለት በዕለት በቅዳሴ ነው እንደዚህ በቅዳሴ በየሜዳውም አትድርም እንደዚህ እየቀለደ እንዲሁ ምን በቃ ክርስቶስ ባልን ይወክላል፣ ቤተ ክርስቲያን ደግሞ ሴቲቱ ትወክላለች። ማግባት እንደ ክርስቶስና እንደ ቤተ ክርስቲያን ሙሽርነት ነው ብላ በኤፌሶን 5 ላይ የምታስተምር ቤተ ክርስቲያን ጋብቻ ቅዱስ ነው። ሌላው ቀርቶ ክርስቶስ ጋብቻ ባይሆን ይወለድ ነበር? ባይኖር ምን ማለት ነው? ጋብቻ ባይኖር ድንግል ማርያም ባትወለድ ማለት ነው። በድንግልና ነው የወለደ። እንዴት ሊወለድ ይችላል? ጋብቻ ክርስቶስ እንኳን ከሰማይ እንዲወርድ ምክንያት ነው። ባይኖር ክርስቶስ አይወለድ፣ እናቱ የትዳር ውጤት ስለሆነ። ታዲያ ለምንድን ነው መነኮሳት የሚመነኮሱት ስትሉ በትክክል ክርስቶስን ማሰብ የሚችሉበት ምን ለመፍጠር ምንድን በከባቢ አየሩን በሉት በቃ እንደዚህ ያለ ማግኘት በቃ ክርስቶስን ብቻ ማሰብ እንዲቻል። ስታገባ በጣም ብዙ ነገር ነው ያለ፣ ግን አግቡ። ስታገቡ በጣም ብዙ ነገር ነው፣ ግን እያሰብከው ነው መግባት ያለብህ። አሁን እኔ እዚህ ዋልኩ፣ ተነስ ሄጄ ቤቴ እተኛለሁ። ተመስገን። ስነሳ ማንን ነው የማስበው? ክርስቶስን ነው። ስትነሳ አንተ ሚስትን ነው ታስባለህ ማለት። አዎ ውለህ መጥተህ ውለህ ትመጣና ቀጥታ ወደ አልጋ መሄድ ትችላለህ። ተመስገን እንዲያውም ዛሬ ራት አልበላም ማለት ትችላለህ። አትችሉም እንዴ? አታጫውተኝም እንዴ ትላለህ። አጫውተኝ እንጂ እንዴ ሆቴል መሰለህ የምታድረው ሚስትህ እኮ ነው። ቁጭ በል እናወራ ትላለህ። ካላወራት ትቆጣለህ። ደግሞ የማውራት ግዴታም አለብህ። ለምን? አካልህ ናት። ስለዚህ ይሄ እንዴት ሆኖ ይሆናል? ስለዚህ ያገባ ሰው ሚስቱን እንዴት ደስ እንደሚያሰኛት ምን ይላል አለቅሮ ያስባል። አንደኛ ቆሮንቶስ ምዕራፍ 7። ያላገባ ሰው ግን ክርስቶስን እግዚአብሔር እንዴት ደስ እንደሚያሰኘው ያስባል። ከዚያ የተነሳ ሴቷም እንደዚሁ ወንዱም እንደዚሁ ማለት። ስለዚህ አሁን ግን እኔ የምነግራችሁ ጋብቻ ቅዱስ ነው። ክርስቶስ ባርኮታል፣ ቀድሶታል። ተገኝቶ ውሃውን ወይን አድርጎ ራሱ የባረከው ትልቅ የመንግስተ ሰማያት በር ከምስጢራተ ቤተክርስቲያንም አንዱ ነው። ከሰባቱ ምስጢራተ ቤተክርስቲያን አንዱ ጋብቻ። ያለ ቁርባን የማይፈጸሙም ለዚህ ነው። ተጠምቀህ ሳትቆርብ እንደማትቀረው ሁሉ አግብተህ ሳትቆርብ አይሆንም። ክርስቶስ የሌለበት ትዳር ምንድን ነው የሚባለው? ተራ አጥር ነው፣ ስብሰባ። ክርስቶስ ያለበት ትዳር ነው ትዳር የሚሆን። ግን የሆነ ሆኖ የምነግራችሁ ባላችሁበት ቦታም ሆነ የግድ መመንኮስ የለባችሁ። ሁሉም እንደተጠራበት ይኑር አይደል? ሁሉ እንደተጠራ ይኑር ብሏል። ትዳር እግዚአብሔር በትዳር አገለግላለሁ ካላችሁ ግቡና ራሳችሁን ጠብቁ። ግን ስትኖሩ ከመባከን ተጠበቁ። ምንም የማታፈሩበት ሜዳ ላይ አትሰማሩ። ምንም የማታፈሩበት ሜዳ ላይ አሁን በጣም አንድ ሰውዬ የተናገረው ነው፣ ለአሜሪካዊ ሰውዬ እና አሜሪካ ደነቆረች ብሎ ነው ሰውዬው የሚናገረው። መጽሐፉን ነው ያነበው። በጣም ትልቅ ሳይንስ አሜሪካ ደነቆረች እባካችሁ ተው ብሏል። ያደነቆራት ደግሞ social media ነው ብሎ ምክንያቱም ሰው በጣም ብዙ እውቀት ሚዲያ ላይ ስለሚያገኝ ያንን እያየ ብዙ የማውቅ እየመሰለው ግን ምንም የማያውቅ ላለመስማትም የሚፈልግ ትውልድ። ለምሳሌ ምንድን ነው የሚለው? እንደዚህ እንደዚህ ታውቃለህ search ላድርገው ነው የሚለው። አያውቅም፣ አያነብም። ሁሉን የማውቅ ሁሉ እጁ ላይ ያለ ይመስለዋል፣ ነገር ግን ምንም የለው። ሌላው ቀርቶ ስልክ እንዴት ያለ ሱስ እንደሆነ ታውቃላችኋል። ለምሳሌ አሁን record ታደርጋለህ። Record እያደረጋችሁ ነው፣ ጥሩ ነው፣ እየነቀፍኳችሁ እንዳይመስላችሁ። ግን record ማድረግ ራሱ ግን ችግር እንዳለው ታውቃላችሁ። አይ record ስላደረግኩት ኋላ ተኝቼ እሰማዋለሁ ብሎ የማይሰማ ሰው እየተማረ ይቀንሳል። የመያዝ አቅም ጓጉቶ መዝግቦ በአይምሮ የመያዝ አቅምን ይቀር እሱ ራሱ። እና በጣም አሁን ፈረንጆቹ በጣም ከብዙ በሽታዎች አንዱ አንድ በሽታ ተደርጎ phone addicted የሆነ ሰው ራሱ አንድ በሽታ ሆኗል። አማካሪ እያስቀመጡ ነው ዶክተሮች። እኔ አይቻለሁ ራሱ እንደ ብዙ ሀገር እንኳን አላልኩም፣ አንድ ቦታ ብቅ ብዬ ራሱ ዝም ብሎ ሰው earphone ና እዚህ ዝንጀሮ ነው የሚመስል ሰው እያደረገ ማለት ደህና አደራችሁ ይባላል። የኛ ሀገር ሰው እኮ ደህና አደራችሁ፣ ደህና ናችሁ፣ ልጁም ከብቱም ደህና ነው ብሎ ነው የሚል። ደህና አደራችሁ አይልም፣ ዝም ብሎ ዝንጀሮ ዝሎ እያለ የሚኖር በጣም ነው የሚያሳዝነው በእውነት ማለት በጣም ራስ ወዳድ ያደርጋል። እና ከዚህ ለመውጣት መሻገር አለባችሁ። እንድንሻገር።
ተነሱ ከዚህ እንነሳ በሉ፣ እንነሳ በሉ፣ ተነሱ ከዚህ እንሂድ በሉ። እስኪ ከዚህ ምን እንበል? ከየት ነው የምንሄደው? ከዚህ አሁን ካልኩ ይህን ለመናገር ነው ርዕሱን የመረጠ። ከዚህ መውጣት አለብን። ከዚህ ካልወጣን መኖር አንችልም። ከዚህ በኋላ ጌታችን ኢየሱስ ክርስቶስ የጸሎት ሐሙስ ዕለት ነው የነገራቸው። መጨረሻ ላይ ሁሉን ነገር አከናውኖ ሲጨርስ ይሁዳ ሰዎቹን ሰብስቦ ሊያስይዘው እየመጣ እንደሆነ አወቀ። ሲያውቅ ተነሱና ከዚህ እንሂድ፣ እስመ ይመጽእ መልአኩ ለዝንቱ ዓለም ወኢይረክብ ምንተኒ በላዕሌየ፣ የዚህ ዓለም ገዥ ይመጣል በእኔ ላይ ምንም አያገኝ እና ተነሱ ከዚህ እንሂድ። የዚህ ዓለም ገዥ ያለው ሰይጣንን ምንም አያገኝም ያለው ክርስቶስ እንዲሰቀል ምንም የኃጢአት ምክንያት የለበት፣ በአንደበቱ ሐሰት የለበት፣ በሰውነቱ ክፋት የለበት፣ የምኞት ሐሳብ እንኳን የለበት። ንጹህ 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 መስዋዕት ነው። ስለዚህ እንደዛ ስለሆነ በእኔ ላይ ምንም በደል አይገኝብኝ፣ እንሂድ ግን ከዚህ አለ። ልብ ብላችሁ ስሙ። እንሂድ ከዚህ እስመ በጽሐ ዘያገብአኒ የሚያስይዘኝ መጥቷልና ይላል። ምን ታያላችሁ? አንደኛ ቸርነቱ ልብ ብላችሁ ቸርነቱ ምንድን ነው? ጌታ ይጸልይበት የነበረው የአትክልት ስፍራ ነው። ይሁዳ እንኳን ያንን እየፈለገ ጋሬጣ እንዲግጠው፣ እንቅፋት እንዲመታው፣ እንዲሰቃይ አልፈልግም። ራሱ ወጥቶ ከግልጽ ቦታ ላይ ለመያዝ። ሁለተኛ ደግሞ ሁሉን አዋቂ መሆኑን ለማመን አምላክ ነው። ሰው የሆነ አምላክ፣ ሰው የሆነ አምላክ ስለሆነ እንደ ሰውነቱ እየደከመ፣ እንደ ሰውነቱ እየጸለየ፣ እንደ ሰውነቱ እየፈራ እኛን ለማዳን ያደረገው ነው ሁሉ። ግን እንደ ጌትነቱ ደግሞ የተደረገን ነገር ማንም ሳይነግረው ያውቃል። ዮሐንስ ወንጌል ምዕራፍ 2 ቁጥር 33 ላይ እንደጻፈ ኢይፈቅድ ይንግርዎ ግዕዞ ለሰብእ እስመ ለሊሁ የአምሮ ለሰብእ፣ የሰውን ፈቃዱን ሊነግሩት አይሻም እሱ ራሱ ሰውን ያውቃል ተብሎ እንደተጻፈ ሳይመረምር ይሁዳ እንደመጣ አወቀ። እንደገና ደግሞ ሶስተኛ የሚሞተው በፈቃዱ እንጂ በግድ እንዳልሆነ ለማስረዳት ሰውን ለማዳን ስለመጣ በግድ ተጨንቆ አሁን ሌሎች ሁሉ እገሌ እገሌ ማለት ምን አስፈለገ? ብዙ የእምነት ድርጅቶች ክርስቶስ በመስቀል ላይ ሆኖ ሲያዩ አቅም የሌለው መስሎ ነው የሚታየው። አቅም የሌለው በግድ አይሁድ አሰቃይተው የያዙት እንዲህ ቀድሞ አሳይቶ አልነበረም ወይ? አላሳየም ወይ? አሳይቷል። ዮሐንስ ወንጌል ምዕራፍ 8 ላይ ተመልከቱ። አስተማራቸው። ምንድን ላይ አስተማራቸው? እናንተ የሰይጣን ልጆች ነው። ኧረ እኛ የእግዚአብሔር ልጅ ነን። የሰይጣን ልጆች ናቸው። እኛ አባታችን አብርሃም ነው፣ ሰይጣን አይደለም። እንዲህ አብርሃምማ ብትሆኑ አብርሃም እንደዚህ አላደረገ፣ እናንተ ግን እኔን ልትገሉ ትሻላችሁ አላ። አብርሃም አባታችሁ የኔን ቀን ሊያይ ተመኘ አላቸው። ተመልከቱ። 30 ዓመት ያልሞላ ሰውዬ ደግሞ አብርሃምን አየው ትላለህ አሉት። ደግሞ ጭራሽ የባስ ብሎ ምን አላቸው? አብርሃም ሳይወለድ እኔ አለሁ አለ። እንግዲህ ሁላችሁ በእውቀት አቅም የሌለው ሰው፣ በእውቀት አቅም የሌለው ሰው ማሸነፊያው ምንድን ነው? ዱላ፣ ዱላ። ዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ ስጋዬን ነፍሴን ከስጋዬ ራሴ ልለያት ስልጣን አለኝ፣ ብውል ሊተ አንብራ ወሲማ መልሼ አዋህጄ ላስነሳት ስልጣን አለኝ። አልቦ ዘያሐይደኒያ እምእዴየ ነፍሴን ከእጄ ሊነጥቃት የሚችል ከቶ ማንም የለም ብሎ ተናግሯል። ስለዚህ ክርስቶስ ወዶ ነው የሞተው፣ ሳያውቅ አይደለም የሞተው። አይሁድ ተሳስተው አይደለም የሰቀሉት። ተሳስተው አይደለም የሰቀሉት ማለት በትክክል ለይተውት አውቀውት ነው የሰቀሉት። አንዳንድ ሰዎች እንደውም ምን ይናገራሉ? አይሁድ ክርስቶስን የሰቀሉ መስሏቸው ሌላ ሰው በአምሳሉ ሰቀሉ ይላሉ። በፍጹም በማያሳስት ምልክት ነግሮ እኔ የምስመው ነው ክርስቶስ ብሎ ተናግሮ እሱ ደግሞ እንደማይሸሽ አስቀድሞ ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለእጓለ እመሕያው ወይሰቅልዎ ወአመ ሣልስት ዕለት ይትነሣእ፣ እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅንም ይይዙታል፣ ይሰቅሉታል፣ በሦስተኛው ቀን ይነሳል ብሎ ራሱ ተናግሯል። እንዲሰቀል እንዲሞት ትንቢት ተነግሮለት፣ ስለዚህ ወዶ ሞተ። የእሱ ሞትም ለእኛን ሕይወት ይሰጠን እና እንደዚህ ሲል ምን ማለቱ ነው ነው? ከዚያ በኋላ ዓርብ ተሰቀለ። ከዛ ይሁድ ተመልከቱ ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ስትደርሱ ምን ይላል? ጽንዑ እንከ እስመ አነ ሞእክዎ ለዓለም፣ እኔ ዓለምን አሸንፌዋለሁና ጽኑ ይላል። አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። ልብ በሉ፣ ክርስቶስ እየሞተ እንዴት ዓለምን አሸንፌዋለሁ ይላል? መሞቱ ራሱ ማሸነፍ ስለነበረ እኔ ዓለምን አሸንፌዋለሁ ብሎ ተናገረ። ዮሐንስ ወንጌል ምዕራፍ 17 ላይ ደግሞ ስትናገሩ ወዛቲ ይእቲ ሕይወት ዘለዓለም ከመ ያእምሩከ ኪያከ ለከ ዘበአማን አምላክ ባሕቲትከ ወለዘፈነውኮ ኢየሱስ ክርስቶስ ወልድከ። የዘላለም ሕይወት ይህች ናት፣ እውነተኛ አምላክ የምትሆን አንተን ያውቁ ዘንድ የላክኸውን ኢየሱስ ክርስቶስንም ያውቁ ዘንድ የዘላለም ሕይወት ይህች ናት። እያችሁ እሱ ሕይወትን የሚሰጥ ነው። ወዶ መሞቱን ነገረ። ከዛ ምዕራፍ 17 ላይ ጸሎቱን ሲጨርስ እኔ የዘላለም ሕይወት ነኝ ከአባቴ ጋር ብሎ ተናገረ። እኔን ማወቅ የዘላለም ሕይወትን ያሰጣል። ወልድን ያወቀ አብን ያውቀዋል፣ አብንም ያወቀ መንፈስ ቅዱስን ያውቀዋል። አብ ወልድ መንፈስ ቅዱስንም ያወቀ እርሱ ሕይወት አለ። እነሱን ያላወቀ ሰው ሕይወት የለውም ከቶ። ታዲያ እሱ ክርስቶስ ፍጡር ቢሆን ኑሮ እንዴት ሕይወት ሊሰጥ ይችላል? በወልድ ያመነ የዘላለም ሕይወት አለው እንዴት ብሎ ይናገራል? ከዛ ምን አለው? አባቴ ሆይ የሰጠኸኝን ስራ ወአነ ሰባሕኩከ ፈጺሜ ግብረ ዘወሀብከኒ፣ የሰጠኸኝን ስራ ሁሉ ጨርሼ አንተን አከበርኩ። አባ ሰብሐኒ በስብሐትየ ዘሀሎ ምስሌከ እምቅድመ ይትፈጠር ዓለም። አባት ሆይ ከዓለም አስቀድሞ ከአንተ ጋር በነበረ ክብሬ አክብረኝ አለ። ተመልከቱ፣ አባት ሆይ አለ ከዓለም አስቀድሞ ከአንተ ጋር በነበረ ክብር አክብረኝ አለው። ምን ማለቱ ይመስላችኋል? መጀመሪያ የሰጠኸኝ ስራ ፈጸምኩ አለ። አክብረኝ ካለ በኋላ ነገር ግን የምታከብረኝ ክብር የምቀበል ጸጋ የምለምን እንደ ነቢያት እንደ ሐዋርያት እንደ አንድ ግለሰብ ሁኜ ሳይሆን ቅድመ ዓለም ከአንተ ጋር የነበረኝን ክብር ግለጥልኝ፣ ሰው እንዲያውቀው አድርግ፣ ጌትነቴ ይገለጥ ብሎ ነገር እንጂማ አንተ ክብር ያለ እኔ ደግሞ ከአንተ ክብር የተለየ ሆኜ እንዳልሆን አለና ዝቅ ብሎ ቁጥር 4 ላይ ስደርሱ ምን ይላል? ወኩሉ ዘዚአየ ዚአከ ውእቱ፣ የኔ ገንዘብ ሁሉ ያንተ ገንዘብ፣ ወዘዚአከኒ ዚአየ ውእቱ፣ ያንተ ገንዘብ ሁሉ የኔ ገንዘብ ነው። እሱ እኔና አንተ አንድ ከመ ይኩኑ አሐደ ብነ ከማነ፣ እኔና አንተ አንድ ባህሪ እንደሆን እነሱ ደግሞ በጸጋ አንድ እንዲሆኑ አድርጋቸዋል። እኛ አንድ ነን ብሎ ከአባቱ ጋር ያለውን የዘላለም ሕይወት አንድነት ነገረ። ስለዚህ ክርስቶስ ሕይወት። ከዛ ምዕራፍ 18 ላይ ቀጥሉ። ምዕራፍ 18 ላይ ስትሄዱ ሰዎች ተሰብስበው ክርስቶስን ሊይዙ መጡ። ይሁዳም አብሯል። ማንን ነው የምትፈልጉ አላቸው። ኢየሱስን፣ የናዝሬቱን ኢየሱስ። እኔ ነኝ ሲላቸው ወደ ኋላ ወደቁ። እኔ ነኝ የሚለው ለምንድን ነው? በእግዚአብሔር ቤት ውስጥ was የሚባል word የለም። ታውቃላችሁ? ከተገኘ ራሱ is ተብሎ ነው የሚፈታው። በእግዚአብሔር past tense የለም፣ present ነው ያለ። ለምሳሌ በመጀመሪያ ቃል ነበረ የሚለው ይሄ was የሚለው እንግሊዘኛው በጣም ደካማ ነው። ግዕዙ በጣም የሚለው ምን መስላችሁ? ቀዳሚሁ ቃል ውእቱ ነው የሚለው። በመጀመሪያ ቃል ነው ነው የሚፈተው ነው ነው ውእቱ ነው ነው። ያኛው ግን እንግሊዘኛው ደካማ ስለሆነ በመጀመሪያ ቃል ነበረ። ቃል ነበረ የሚለው ኖሮ ያለፈ አይደለም፣ አሁንም ያለ ነው። ቀዳማዊነትን ለማመልከት ይቺ was የእንግሊዘኛው was ሌላ ስለሌላት የአቅሟን ቀድሞም ያለ ነው ለማለት ነው። ነበር እንጂ ነበር የሚባል የለም። እግዚአብሔር ሁልጊዜ እኔ ነኝ። አሁን አንተ ሁልጊዜ እኔ ነኝ ማለት ትችላለህ? ትችላላችሁ? አትችሉም። ተነሱ ማለት ምን ማለት? እችን ብቻ ነግሬያችሁ ትምህርቴን ጠቅልላ። ተነሱ ከዚህ እንሂድ በሉ እስኪ። አቤት። አሁን ክርስቶስ ምን አለ ብለናል? ተነሳ በሉኝ። ክርስቶስ ምን ብሏል? ክርስቶስ ምን ብሏል? ተነሳ። ስለዚህ ምን እናድርግኛል? መነሳት በሉኝ። አሁን እኛ እንድንነሳ ነው እኔ የምነግራችሁ። ደግሞ ተነሱ ያልኩት ዝም ብላ የተነገረች አይደለም። ከዚህ እንሂድ ያላት በሉ እንግዲህ ይህ ነው። እንግዲህ ተነሱና ሐዋርያትን ተነሱ ሲላቸው ምን ብለው ነበር? ተኝተው በሉ። ምን አድርገው ነበረ? ከዛ ተነሱና ምን እንበላላቸው? ወዴት ነው የሚወስዳቸው? ወደ መስቀል በሉ። አዎ ወደዚያ እንሂድ አላቸው። ምን ብለው ስለነበር ነው? አሁን እኛ ቤት ሁሉ ተኝቷል። እግዚአብሔር የተመሰገነ አለ። ሁሉ ነው የተኛ። ምንም አይገባው፣ ምንም አይገባው። እንዴት ብለን እንደተኛን እንዴት አድርጌ ላስረዳችሁ እንደምችል አላውቅም። መተኛት ኃጢአት፣ መተኛት ስንፍና፣ መተኛት ድንቁርና፣ አለማወቅ። አሁን እግዚአብሔር የተመሰገነ ይሁን፣ እኛም ተኝተናል። ወደ ላይ እንኳን ከፍ ማለት ጥሩ አይደለም። ሁሉ በየደረጃው ሰክሮ ነው ያለው፣ እረፍት ውስጥ የቤተ ክርስቲያን ጉዳይ የሚገደው ከቶ ማንም በየመስኩ ሁሉም ሰው እንቅልፍ ውስጥ ነው ያለው። ከዚያ እንቅልፍ ተነሱ ነው የሚለን ጌታ። አንተ የተኛ ንቃ፣ ክርስቶስ ያበራልሃል ብሏል ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ላይ ሲናገር፣ አንተ የተኛ ንቃ፣ ክርስቶስ ያበራልሃል። ድንቁርና አንድ እንቅልፍ ነው። አሁን ታሪክ አናውቅም። የቤተ ክርስቲያን ታሪክ የሚያውቅ የቤተ ክርስቲያን ታሪክ መጽሐፍ ቅዱስን ሰው አያውቅ። መጽሐፍ ቅዱስ አሁን የሆነ ሰው መጥቶ እናታችሁን ላስተዋውቃችሁ ቢላችሁ ምን ትላለህ? እቺ እናትህ ናት፣ ስሟ ወይዘሮ መሰረት ትባላለች፣ የወለደች በዚህ ቀን ነው ቢላችሁ አሁን ምን ትላለህ? ኧረ አርፈህ ተቀመጥ እኔ አውቃታለሁ አትሉም ወይ? አሁን የቤተ ክርስቲያን ምዕመናን መጽሐፍ ቅዱስን የምትኖር ቤተ ክርስቲያን የምትናገር አይደለች፣ የምትኖር ቤተ ክርስቲያን መጽሐፍ ቅዱስ እንደማታውቅ መጽሐፍ ቅዱስ እንዲህ ነው የሚለው፣ መጽሐፍ ቅዱስ እንዲህ ነው የሚለው፣ መጽሐፍ ቅዱስ እንዲህ ነው የሚለው ብለው ገለባ ተሸክመው የሚመጡ ሰዎች እንዳዲስ እንዳልበራለት ሕዝብ ሲቆጠር በጣም ነው የሚገርም። ይሄ ምንድን ነው ያመጣው? ስንፍና ማለት። መጽሐፍ ቅዱስ በቀን በቀን እንድናነብ ግጻዌ የሚባል መጽሐፍ አላት ቤተ ግጻዌ። ግጻዌ ማለት 365 ቀን ከብሉይ ኪዳን አንድ፣ ከአዲስ ኪዳን አንድ፣ ከጳውሎስ መልእክት አንድ፣ ከወንጌል አንድ፣ ከሐዋርያት መልእክት አንድ፣ የሐዋርያት ሥራ አንድ አድርጋ በቀን በቀን እንድናነበው የተሰራ ቅዱስ ያሬድ የሰራው መጽሐፍ። ማንኛውም ኦርቶዶክሳዊ መጽሐፍ ቅዱስን በቀን የማንበብ ግዴታ አለ። በቀን በቀን መጽሐፍ ቅዱስ አንድ ክርስቲያን በቀን 30 ምዕራፍ መዝሙረ ዳዊት የመጸለይ ግዴታ አለ። ኦርቶዶክስ 30 ምዕራፍ። ምናልባት ሌሎቹ መጣችሁ በጌታ በኢየሱስ ስም መጽሐፍ ቅዱስ ልስበክ የሚለው አንድ ምዕራፍ መጽሐፍ ቅዱስ ሳይጸልይ ቁርሱን እየበላ ያላንብቦ መጥቶ ነው እንደዛ የሚለው። አልጸለየም። ከጸለየም ጌታ ኢየሱስ ሆይ በቃ እንደዚህ እንደዚህ አድርግ ብሎ መምጣት ሳያ ግን በቀን ይውላል። አሁን ሰምታችሁኛል። አንድ ኦርቶዶክሳዊ መዝሙረ ዳዊት መጽሐፍ ቅዱስ አይደል ነው አይደለም? 30 ምዕራፍ መዝሙረ ዳዊት እንዲጸልይ ቅዱስ ጳውሎስ ኤፌሶን ምዕራፍ 6 ላይ መዝሙራትን ዘምሩ በሁሉ አመስግኑ ስላለ ቅዱስ ያሬድ 150ውን ዳዊት በ7 ቀን ከፍሎ 30 30 መዝሙር እንድንዘምር ታዘዘ። 30 ምዕራፍ መጽሐፍ ቅዱስ የሚያነበው ኦርቶዶክስ መጽሐፍ ቅዱስ አታነብም ይባላል ይባላል። እናንተ ግን እግዚአብሔር የተመሰገነ ይሁን ምን አለባችሁ? ሁለት ጥቅስ የመጣ ሰው ሲያዋዥቃችሁ ይውላል፣ ሲያዋዥቃችሁ ይውላል። በደንብ ማወቅ አለባችሁ። መጽሐፍ ቅዱስ ማንበብ አለባችሁ፣ መማር አለባችሁ። ተነሱ በሉ እስቲ ጎበዝ። ከየት? ከዚህ በሉ። ከየት? የት? ከዚህ ከዚያ ከስልካችሁ ተኝተ እንዲህ ሰው እስከ 7 ሰዓት ፌስቡክ ሲያይ ውሎ 3 ሰዓት ይነሳል። ደግሞ መልሶ የሚያምኑ ነው። ኧረ እባክህ ከዚህ ተነሱ፣ ከዚህ እንነሳ በሉ። ከስንፍና መነሳት አለባችሁ። ከማይጠቅማችሁ ወሬ፣ ከማይጠቅማችሁ ጭቅጭቅ፣ ከማይጠቅማችሁ ንትርክ መውጣት አለባችሁ። በቃ የማይጠቅማችሁ ነገር ተው። የሆነ ሰው ራሱ ጓደኛ ተጣልቷችሁ text ከጻፈልህ ያን በመመለስ ጊዜ ማባከን የለብህም። ከሱም ውጣ፣ ተው ዝም ብለህ አይ ወንድሜ መስሎ ከሆነ ይቅርታ፣ እኔ እንደዚህ አላሰብኩትም፣ ሌላ ጊዜ ተገናኝተን እናወራለን ብለህ ዝጋ። Text አንብበህ አሽርሃለሁ እያልክ ጊዜ ማባከን የለብህም። እንዴ ለምን ታባክናላችሁ? ጊዜ በጣም ውድ ነው። ስለዚህ ጊዜ ምንድን ነው? ህይወት ነው። ህይወትህን ያበላሽብሃል። እንዴ ዘመናቸውን በሙሉ መጽሐፍትን ሲመረምሩ የነበሩት አይሁድ እኮ አልጸደቁበትም። 3 ሰዓት አብሮት የዋለው ወንበዴ ግን አቤቱ በመንግስትህ እነዚያ በ40 ዓመት ያልተጠቀሙትን እሱ 3 ሰዓት ተጠቅሞ ነው የጸደቀ። ከተጠቀምክበት ከ300 ዓመት ጅልነት የ3 ሰዓት ብልህነት ይሻላል። ጊዜህን ማባከን አይገባም። ክርስቶስ ይህን ጊዜ የሰጠን እንድንጠቀምበት፣ ከእሱ ጋር እንድንመሰጥበት። በጣም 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 አንድ የበረሃ አባት በበረሃ የሚኖር አባት ነው። በክርስቶስ ማመን ማለት ለክርስቶስ መሞት ማለት ነው ይላል።
ይላል። እስኪ በሉ በክርስቶስ ማመን ማለት ለክርስቶስ ምን ማለት ነው? መሞት ማለት ምን ማለት ነው? መለየት ማለት። አንተ ከምትወደው ክርስቶስ ከሚጠላው ነገር መለየት አለብህ። ለክርስቶስ እሱ ለአንተ እንደሞተ አንተ ደግሞ ለእሱ መሞት አለብህ። እሱ ሊያድንህ ነው የሞተው፣ አንተ ግን እሱ እንዲያከብርህ ነው የምትሞተው። ያንን አድርግ ነው። እና መነሳት እምላችሁ ከስንፍና ጊዜን ከምታባክኑበት፣ ቁጭ ብላችሁ ከምታወሩበት፣ ለውጥ የማታመጡበትን ፖለቲካ ከምታወሩበት፣ ቁጭ ብሎ አሁን ፖለቲካ የሚያወራ ሰው አለ። ረጅም ፊልሞችን ከምታዩ፣ ረጅም ድራማዎችን ከምታዩ መጽሐፍ አንብቡ። መጽሐፍ ቅዱስ የመጀመሪያ የህይወት መመሪያችሁ መሆን ይገባል። ማለዳ አንድ ምዕራፍ፣ ማታ ራሱ ከመተኛታችሁ በፊት የተቀደሰ ነገር ሰምታችሁ ነው መኝታችሁን በረከሰ ነገር መደምደም የለባችሁ። የተቀደሰ ነገር አይታችሁ ከተኛችሁ ሌሊቱ ሁሉ የተቀደሰ ነገር ታያላችሁ በህልማችሁ። ስለዚህ ጊዜን መጠቀም፣ ቦታን መጠቀም፣ እስኪ በሉ ቦታን መጠቀም በሉ። ስለዚህ ክርስቲያን ማለት እግዚአብሔር ሁኔታዎችን እንዲለውጥለት የሚፈልግ ሳይሆን ሁኔታዎችን ወደ ራሱ እያመጣ የሚኖር ማለት። ያገኘውን ነገር እድል አድርገህ ምን ታደርግበታለህ? ትጠቀምበታለህ። ያገኘውን ነገር የገጠመህን የህይወት መስመር ክርስቶስን ለማምለክ ክርስቶስን ለመከተል ተጠቀም። ያገኘሃትን መንገድ ማለት አይ እንዲህ ሲሆንልኝ እንትን እላለሁ፣ ከእንደዚህ አይነት ሁኔታ ስወጣ እንዲህ አደርጋለሁ የሚባል ክርስትና የለም። የነገ ክርስትና የለም። የዛሬ ክርስትና ነው ያለው። የመዳን ቀን ዛሬ ነው። ከዛሬም መቼ ነው? አሁን። ስለዚህ እኔ ከዛሬ ጀምሮ የምነግራችሁ ጊዜያችሁን በአግባቡ ሳትጸልዩ እንዳትኖሩ፣ ራሳችሁን በኃጢአት እንዳትሸነፉ። ሰው ብቸኝነቱን የሚረሳው በምንድን ነው? ኃጢአት። ብቻችሁን ረጅም ጊዜ ስታሳልፉ ወደማትፈልጉት ዝሙት፣ ወደማትፈልጉት መጠጥ ልትሄዱ ትችላላችሁ። ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑ። በርኩሰት የሚጽናና ኃጢአት የሚያዳክም መጽናኛ። ኃጢአት መልስ ሰጥቶ አያውቅም። ኃጢአት ሌላ ኃጢአት ማድረግ ይፈልጋል። አንዳንድ ጊዜ ሰይጣን ኃጢአት ወደ ኃጢአት የሚመራ ምን እያለ ይመስላችኋል? የዛሬ ላርግና ድግም አይደግመኝ። ከዛ ደግሞ ያ ደግሞ ምን ያደርጋል? ትዝታ ይጥልብሃል። Recalling ይጥልና ደግሞ መልሶ የዛሬ ላርግና አይደግመኝ። ኃጢአት መልስ ሆኖ አያውቅም የሚባለው ኃጢአት መልስ ሆኖ አያውቅም። መልስ የሚሆነው ንጽህና እና ንጽህናችሁን ጠብቁ። በነገራችሁ ላይ መርከብ በብዙ መንገድ ነው የተተረጎመው። መርከብ ንጽህና በመርከብ ነው የሚተረጎመው። ለምሳሌ መርከቡ ቢሰበር ጓዙ ምን ይላል? ጓዙ ምን ይላል? ይሰጥማል። የተጫነው ሰው ሁሉ ይሰጥማል። እና ንጽህና መርከብ ነው ይባላል። ንጽህና ምንድን ነው? መርከብ ነው። ንጽህና መርከብ ከሆነ ሰዎቹ ደግሞ ጓዙን ደግሞ እንደ ሌሎች እቅዶች ውሰዱ። በህይወታችን እንደምናቅዳቸው እቅዶች ውሰዱ። ይኸውላችሁ መርከቡ ሲሰበር በመርከቡ ላይ የተጫኑት ሁሉ እንደሚሰጥሙ ሰው ንጽህናውን በኃጢአት ሲያቆሽሸው እቅዶቹ ሁሉ አብረው ይበላሻል። ተስፋው ሁሉ ይበላሻል። ሌላው ቀርቶ ልጸልይ ቢል እንዲሁ ነህ ስትጸልይ ልትጸልይ አታፍርም እንዴ ይለዋል ማለት። ስለዚህ መርከቡ ጥንቃቄ ሊጠበቅ ይገባል ማለት ነው። ንጽህናችሁን በደንብ አድርጉ። የጆሮ ንጽህና፣ በጆሮአችሁ ርኩሰት ላለመስማት፣ በዓይናችሁ ርኩስ ነገር ለማየት የዓይን ንጽህና። የሰው የህይወት በሮች የሚባሉት እነዚህ አምስቱ ናቸው። በእነዚህ በአምስቱ ህዋሳት የሚገቡት ነው ህሊናውን ማርከስ የሚጀምረው። እሱ ረጅም ነገር አለው። እሱ አንብባችሁ ድረበት በደንብ አድርጋችሁ። ሰው እነዚህን ከጠበቀ ህሊናው ሊረክስ አይችልም። የሚያየውና የሚሰማው ነገር የሚያረክስ እና የረከሰ ነገር ላለማየት መርከባችሁን ጠብቁ። ከዛ ሌላው እንዳይበላሽባችሁ፣ እቅዳችሁ ይበላሻል፣ ተስፋችሁ ይበላሻል፣ ስራችሁ ይበላሻል፣ ገንዘባችሁ ይባክናል። ሁሉ ነገር የሚበላቸው መርከቡ ሲሰበር። ከቃሉ ጋርና ሌላው መርከብ በሆድ ይመሰል። ይሆድ በሉ መርከብ እንግዲህ አንድ መርከብ ስንት ቶን እንደሚጭን 100 ቶን መጫን ያለበት መርከብ 200 ቢጭን ምን ይሆናል? አቤት ሆድ መርከብ ነው። ያለ መጠን ስንጨንበት ምን ይሆናል? ይሰጥማል። ምንድነው የሚሰጥመው? ሆዳም ሰው እቅድ የለውም፣ ሰጥሟል። በሆድ ምንም እቅድ የለውም፣ ተስፋም የለውም። እንደዚህ ሆኖ ቤተክርስቲያን እንደዚህ ሆና ሰው እየሞተ ነው፣ እንደዚህ ችግር ደርሶ ያው ነው ምን ታደርጋለህ እያለ መብላት አይዞርለትም። ሁሉ አስጥሞታል። በቃ እንዲያውም የሚለው እኔ በነገራችን እንዲህ ነው የሚለው እንዲያውም እንዲህ አይነት ጭንቅ ነገር መስማት አለ ይቅርታ አድርግልኝ። በቃ እኔ ቀለል ብሎ መኖር ነው የምፈልግ ይላል። ይሄ የሚያደርገው ምንድን ነው? ሆዳም ነው። ሆዱ በቃ አስጥሞታል። ሌላ መስማት አይፈልግም። አብሶ የሀብታም ልጅ ከሆነ ደግሞ ይብሰዋል። ምክንያቱም እያደረጉ no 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 ልጄን የሚያስጨንቅ ነገር አትንገሩብኝ እየተባለ ነው የሚያድገው። እና ሆዳም መጥናችሁ መብላት አለባት። ጾም መጾም አለባት። አሁን ብሎ ብለው ብለው ፈረንጆቹ አቅቷቸው ወደኛ እየሮጡ እየሮጡ እየመጡ ነው። እግዚአብሔር የተመሰገነ። ለምንድን እየመጡ ነው የምላችሁ? ድሮ ጾም ነውር ነው። የምግብ መፈጨት ልመት ሽርሽሪት የሚካሄደው በየስንት ሰዓት ነው? በየ4 ሰዓት። አሁን ግን በ24 አንድ ሰዓት አንድ ጊዜ መብላት ወይም መጾም ከካንሰር ይጠብቃል። ተመስገን እንኳን ካንሰርን አመጣው እግዚአብሔር። መጾም ራሱ ለጤና ጥሩ ነው ብለው ቁጭ አሉ ማለት። ድሮ ምናል መኖር ማለት መደሰት፣ በቃ የፈለግከውን ነገር ስራ። አሁን Satanic Bible የሚባል ታትሟል። የሰይጣን መጽሐፍ Satanic Bible የሚባለው ታትሟል። እና አትስረቅ ካለ ስረቅ ነው። አስርግ አለ። ጊዜ ቢኖር ኑሮ አነብላችሁ ነበረ። ቤት ነው ግን ያለ መጽሐፉና ሲገርም ነበር። ተቃራኒ ክርስቶስ የምታዝኑ ብፁዓን ናችሁ ይላል። እሱም ደግሞ የምትደሰቱ ብፁዓን ናችሁ። አሁን ደስታን ፍለጋ እኮ ነው። ከሴት ጋር ደስታ አልበቃው ቢል ሰው ምን ጀመረ? ግብረ ሰዶም። ሴቷ ከወንድ ጋር የምትደሰተው ደስታ ቢያንሳት ሴት ከሴት። ይሄንን ያመጣው ምንድን ነው? ስክር ማለት ደስታን መርህ ማድረግ። አሁን ግን ሲያቅታቸው no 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 መኖር ማለት መደሰት ሳይሆን self actualization፣ ራስን ምን ማድረግ ነው? ማግኘትና እውን ማድረግ ነው። አሁን ይሄን ካመጡልን welcome ብለን self actualization ማለት ዳዊት ለሰሎሞን ምን ያለው ነው? ልጄ ሆይ ሰው ሁን በሉ። ሰው ሁን፣ እንደ እንስሳ ሳይሆን እንደ ማን መኖር ነው? ሰው መሆን፣ እንደ ሰው መሆን። ስለዚህ ታስባለህ፣ አስቦ መኖር እንድታስብ የሰው ክብሩ ማሰቡ። አስበህ ስትኖር ከእንስሳ ይሻላል። ማሰብ ስታቆም አውሬ ትሆናለህ። ስለ ዝምድና አታውቅም፣ ስለ ጾም አታውቅም፣ ስለ ምንም አታውቅም። ነውር ክብር ይሆናል። ሁሉ ነገር ደስ እስካለ ድረስ ታደርገዋል። ያን ጊዜ ከእንስሳት እኩል ትሆናለህ፣ እንዲያውም ታንሳለህ። እሱ ሳይገጥ አሁን እኮ በጣም ይገርም ስልክ እንዴት አሁን የስልክ sensor እኔ ሁልጊዜ ነው የሚያስቀኝ፣ ሁልጊዜም ስለምናገረው አሁን ድገም። ስልክ በጣም ነው ሰውን የሚሳደብ። አሁን መሰልጠን በሉ መሰልጠን ማለት ምን ማለት? ስልጣኔ ማለት። መሰልጠን ማለት ቃሉ መሰልጠን የሚለው ግዕዝ ነው። ቃሉ መሰልጠን የሚለው የግዕዝ ቃል እና መሰልጠን ማለት መቻል ማለት መቻል ብሎ አንድ ሰው አናጺነት ሰለጠነ ካለ ምን ማለት አናጺነት ምን አለ ማለት ቻለ ማለት እና መሰልጠን ማለት ምን ማለት ነው? መቻል። ጥሩ ነው። አሁን ስልክ ሰልጥኗል። ይሄ ምንድን ነው የምትሉት? ይሄ በፊት እንትን የፊት password የሚባል Face ID ነው ምንድን ነው? እንደዚህ ታሳየዋለህ። አሁን እኔ ሌላ ሰው መጥቶ no ሰልጥኗል ማለት ሰው ግን አሁን አያውቅም። የሚረባውን አያውቅ፣ የሚጎዳውን አያውቅ፣ የሚያገባትን አያውቅ፣ የምታገባውን አታውቅ። ስልክ ሰልጥኗል። ግርም ነው የሚያደርገኝ sense እያደረገ አሁን ሰው ቢሰርቁት አያውቅ፣ የሚሰርቁትን አያውቅ፣ የሚያጠፉትን አያውቅ፣ የሚያለሙትን አያውቅ። ሲደግፉ ይደግፋል፣ ሲነቅፉ ይነቅፋል። ሆ ሲሉት ሆ ይላል፣ ውጣ ሲሉት ይወጣል፣ ግባ ሲሉት ይገባል። ዝንጀሮ ሆኗል ሰው። ስልኩ ነው የሰለጠነ ወይስ ሰው ነው የሰለጠነ? ስለዚህ ቆርቆሮ በሰው ላይ ሰልጥኗል። ሰው ግን በቆርቆሮ ላይ መሰልጠን አልቻለም። ሰው ቆርቆሮን ተጠቅሞ ስራ መስራት አልቻለም። ቆርቆሮ ሰልጥኖ ግን በሰው ላይ ስራ እየሰራበት የገዛ ስልኩ ሰውን አደንዝዞ አጥፍቶታል፣ አጥፍቶ። ስለዚህ አሁን የምነግራችሁ ሆዳም ሆድ ስታበዙ እንቅልፋም ትሆናለህ፣ ሀሳብ የለሽ ትሆናለህ። የተረጋጋ ሰው መሆን ይኸውልህ፣ አንድ በበረሃ የሚኖር አባት ምንድን ነው የሚለው? በደፈረሰ ውሃ ፊትን ማየት አይቻልም። እስቲ በሉ ይቻላል አይቻልም? ሆድ አይምሮን ያደፈርሳል፣ አይምሮን ያደፈርሳል። ረጅም ጊዜ ስትበላ አጠርተህ ማየት አትችልም። የራስህን ስህተቶች ማስታወስ አትችልም። ትናንትን መገምገም አትችልም። ለነገ ማቀድ አትችልም። አሁን ምን ውስጥ እንዳለ ማወቅ ያደነዝዛል፣ አይምሮን ያደፈርሰዋል። እና አትስከሩ፣ አትጠጡ። ምን ያደርግላችኋል? መጥናችሁ ኑሩ። እንቅልፍ አትተው። እንቅልፍ የሚያበዛ ሰው የጤነኛ ሰው እንቅልፉ ስንት? 4 ሰዓት 8 ሰዓት የሚባል ፈረንጆቹ ሞኝ ናቸው። ጌታ ሰዓት 8 ሰዓት የሚተኙ እንዳይመስል። አሁን የገሪት ልጅ ውጭ ሀገር ዕዳ ባስምታችሁ ታውቃላችሁ። ከዚህ መጥተው እዚያ በኋላ ጥሩ ቀሚስ ለብሰው ጥሩ ቦርሳ ይዘው መጥተው በከተማው እንዴ እንዴ እያሉ ሲያወሩ ሲዝናኑ ከርሞ ይመጡ ይመስላችኋል። ምሽት 12 ሰዓት እስከ ጠዋቱ 12 ሰዓት ይሰራል። ቁመው ማለት 12 ሰዓት ሰው እንደቆመ ይሰራል። 12 ሰዓት ታክሲ ይሰራል። ንድድ እያደረጓቸው ሞተር እየጋለ ማለት 12 ሰዓት ይሰራል። ለእኛ ነው ይሄ ንድፈ ሀሳቡ ለእኛ ነው የሚነገር፣ ለእነሱ ስራው ነው የሚነገር። ገንዘቡን ለእነሱ ኃጢአቱን ለእኛ ነው የሚሰጡን ፈረንጆ። እብደቱን ለእኛ። አንተ ሮናልዶ ነው ጥሩ እንትና ነው ጥሩ ትላለህ፣ እሱ ዶላሩን ያከማች። ምን አገባ አንተ ከእሱ አንድ ብር እስቲ ልኮለት የሚሆን እስቲ እንዲሁ ለበዓል እንዲሁ አንድ በግ ብሎ ልኮላችሁ ያውቃል? ምን ጨነቀ እሱ የጫማ ቁጥሩን ሳይቀር የምሸመድድ ምን በወጣችሁ ነው? እንትና ሊያገባ ነው ምን አገባ አንተ እኮ አላገባ የምታገባበት አንድ ጎጆ አልቀለስክ፣ 5 ብር የለህም። እንትና የሚባለው ተጫዋች ሊያገባ ነው ምን ጨነቀ? እንትና የሚባለው ዘፋኝ ሊያገባ ነው። እንደዚህ ያለ ነገር መቅረት አለበት። በትክክል መኖር መጀመር አለባት። እስኪ መነሳት በሉ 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 ከዚህ ተነሱ በሉ እስኪ ከምን ከሆዳምነት በሉ ከወሬ ደግሞ አንድ እንገራ አሁን ኢትዮጵያ እንድንክለው እንደዚህ ስትሆን ችግሩ የእንትና ነው፣ ችግሩ የምክትሉ አየህ እንትን ይሰሟችኋል ወይ ነው እነዚህ ሰዎች አይሰሙም። ሌላ ነገር ሌላ ዓለም ላይሰሙ ለምን ጊዜ እንታባክናለን? ዝም ለስራ እንስራ ጌታ። እኔ እውነቴን ነው። አሁን መጥቶ ሰው እንዲህ ነው ፖለቲካው እንዴት ያዩታል ኢትዮጵያ? እኔ ምንም አላይ። እኔ የማየው አሁን ማስተማር ነው ድርሻዬ ማስተማር ምን ማለት እንደሆነ ግን ገብቷችኋል። የራስህን ስራ ስራ፣ ለማይሰማ ሰው አትናገር። አይሰሙም። ጊዜን የሚያበቃው እንትና እንደዚህ ያደርገው እንትን ነው የእንትን ኃላፊው ነው ምናምን አይደለም። አልገባም፣ ገብቷል። ኧረ ሰዎቹ አይሰሟችሁም። እውነቴን ዝም ብላችሁ አታውሩ፣ ስራችሁን ስሩ። ሰምታችኋል። የማትጠቀሙበትን ጩኸት አትጩሁ። ለውጥ የማታመጡበትን ንግግር አትናገሩ። ሰው አይሰማችሁ። አሁን እኔ ብድግ ብዬ እንትን የተከበራችሁ የኢትዮጵያ እንትኖች እና እንትኖች እና እንትኖች ብለው አሁን ይሰሙኛል። ቁጭ በል መነኩሴ ብዙ ስራውን መለፍልፍ ብለው ስራዬን ነው የሚሰራ። እኔ ስለዚህ አልናገርም እንዴ ስራዬን ነው የምሰራ። ስራህን ስሩ። ዝም ብላችሁ ትምህርት የምትማር ከሆነ ተማር፣ እየነገርክ ከሆነ ነግር። ዝም ብለህ ስራህን ስራ። ለውጥ የምታመጡበት ነገር ላይ ብትከራከሩ ያን ለባለ ድርሻ አላ። ስለዚህ ከምነው ነፃ የምንወጣው በሉ ንገሩኝ። ወሬ ቲክቶክ ታውቃላችሁ አይደል? ቲክቶክ ለምንድን ነው የተፈጠረው? ሰው ሁሉ የወሬ ሱሱን እንዲወጣ ሰው ወሬያም ስለሆነ ያወራል። ቲክቶክ ቲክቶክ ቲክ ቢል ቆርጠህ መውሰድ ነው አይደል? በቃ ዝም ብለህ የመጣልን tick ታረጋለህ፣ ቶክ ታረጋለህ፣ አወራ ቲክቶክ እና እንደዚህ የሚያስወሩን ለምን ሰው ወሬኛ እንደሆነ ነው። ምን ያህል ሰውን ማደንዘዝ ይፈለጋል። እንዳናስብ እኮ ነው የሚያደርጉን። ይገባችኋል? ግን ፈረንጆች የሚሰሩት ስራ አይ ማምላክ ቀልድ እየነገርኳችሁ አይደል? ፈረንጆቹ የሚፈልጉት እንዳናስብ ነው። ከዚህ ምን ያደርገዋል? አየህ ትግሬ ስለሆንክ ነው እንዲያደርጉ ይላል። አየህ አማራ ስለሆንክ ነው እንዲያደርጉ፣ እንትን ኦሮሞ ስለሆንክ ነው እንዲሆንክ የቤት ስራ ይሰጥ። እነሱ በዚህ ስንባላላቸው የለም የለም እነዚህ ሰዎች የቤት ስራ እየሰጡ ኢትዮጵያን ሊያፈርሷት ነው፣ እኛ አንድ መሆን አለብን ብለን እንዳናስብ ደግሞ ምን ያደርገዋል? በቲክቶክ ያደነዝዛል። ችግሩን ለመርሳት እዚያ ውስጥ ገብተህ ትደነዝዛለህ፣ ገብተህ ትደነዝዛለህ። መፍትሄ ማሰብ አይደለም። ስለዚህ ከእንደዚህ ያለ ወሬኛነት ወሬ ይዛችሁ ማታና የወሬ ደጋፊ ማትሆኑ፣ የወሬ አርበኛ ማትሆኑ፣ የወሬ ክርስቲያን ማትሆኑ እዚህ ስለ ድንግል ማርያም ስለ ቅዱሳን ስለ ምናምን የሚያወራውን ጴንጤውን ተው ይለፍልፍ። አንተ መጽሐፍ ቅዱስን ተማር፣ እግዚአብሔርን አምልክ፣ ተከተል። በነገራችን ላይ ሞኝ ሰው ጅል ሰው ስራ ሰርቶ መክበር ሲያቅተው ምን ያደርጋል? የሰሩ ሰዎችን በመንቀፍ ክብር ያገኛል። ሰርቶ መክበር አይችልም፣ ግን የሰሩትን ይህ እኮ ራሱ ሳይኮሎጂ፣ የተንኮል ሳይኮሎጂ ማለት ታዋቂ ሰው መሆን ካቃተው ታዋቂ ሰው ይሳደባል። ከዛ እሱ ምን ይሆናል? ቆይ እስኪ ምን ብሎ ነው የሰደበው እያለ ሰው ያይለት ታዋቂ ሆነ። ድንግል ማርያምን click ሲያደርግ ኦርቶዶክሱ በደንብ active እንደሆነ ስለሚያውቅ ማርያም እንዲህ ናት እና የኛ ሰው ይሄ አንተ ውሻ ማርያም ታማልዳለች እንዲህ የሚባል መልስ በስድብ መልስ መጽሐፍ ቅዱስ እና በደንብ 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 ከዛም እንደሚያደርጉት መሰላችሁ doctrine አቅደው እያስተማሩ እንዳይመስላችሁ የነገረ ድነትን ለማስተማር አይደል፣ ሰውን እየበጠበጡ መቆየት እንዳያድግ በትምህርተ መለኮት እንዳያድግ ይመስላል። ለ6 ወር ተክለ ሃይማኖትን ይሳደብና በተክለ ሃይማኖት ወር ትንጫጫ ጠፍቶ እሱ የራሱን ስራ ይሰራል።
ወር ሲሞላ ይመጣና ክርስቶስ ሰምራን ይሳደባል። ክርስቶስ ሰምራ ታማልዳለች ትንጫጫለህ። ይሄድና ደግሞ የራሱን ስራ ይሰራል። በወሩ ይመጣና ታምረ ማርያም ይሰድብልሃል። ትንጫጫለህ። ሌላ ስራ ይሰራል። አያችሁ፣ የቤት ስራ መስጠት ማለት ፖለቲካ ነው። የተያዘ ዘመዶች አላችሁ። ስለዚህ እኔ አሁን ሺ ነገር ቢናገር መልስ አልሰጥም። የፈለገውን ማለት ስራችንን የእግዚአብሔር ሰው ሆይ በል፣ አንተ ግን ዝም ብለህ ስራህን ስራ። ማነው እንደዚህ ያለ? ቅዱስ ጳውሎስ ለጢሞቴዎስ ሲነግረው የእግዚአብሔር ሰው ሆይ አንተ ዝም ብለህ ስራህን ስራ፣ አንተ ራስህ የቤት ስራ ስጥ እንጂ የቤት ስራ ሰዎች እንዲድኑ የክርስቶስን ወንጌል ወደ እነሱ ማድረስ እንጂ እነሱ በሚያደርጉት የነገር መቦጫጨቅ ውስጥ መግባት አያስፈልግም። ለራሳቸው መተው። የተረዳው ቀን እግዚአብሔር ልቡን የከፈተለት ቀን ይመጣል። እልክም አለማሳት። ምክንያቱም እዚያም ውስጥ የሚድን ሰው ሊኖር ስለሚ አላችሁ። እግዚአብሔር ከሁላችን ጋር ይሁን። ተነሱ ከዚህ እንሂድ በሉኝ። ከምንድን? ከወሬ። ሌላ ቅድም ከምን አልኳ? ከእንቅልፍ በሉ። እንቅልፋችሁ መጠን ይኑረው። ሌላ እስከ ምንድን? ሌላ እስከ ምን? ከጊዜ ማባከን በሉ። ንጽህና ያልኩት እሳ ወደ ንጽህና እንሂድ። ከምን? ከዝሙት በሉኝ። አሁን እንደዚህ ስንና የክርስቶስ የምን ልጆች ሆነ? የትንሣኤው ልጆች። የትንሣኤ ከኃጢአት በንስሐ መነሳት፣ ከተስፋ መቁረጥ መነሳት፣ መነሳት ምን ለስራ መቁረጥ። አሁን የኛ ሰው ምን ይመስላል መሰላችሁ? እንዲህ ይላል፣ እኔ እኮ መጸለይ እፈልጋለሁ፣ በእውነት በጣም ነው የምፈልገው፣ ግን አልችልም፣ ግን አልችልም። ሳምንት እንደጸለይኩ በቃ ያቋርጠኛል የሆነ ነገር፣ እኔ አላውቅም ብላችሁ አታውቁ። እኔ እኮ መጾም በጣም ነው የምፈልገው ይላል። እሺ ዮሐንስ አፈወርቅ የሚለውን ንገራችሁ። ኢትበል እፈቅድ ባሕቲቶ፣ እወዳለሁ ብቻ አትበል በሉ። አንድ ጊዜ እወዳለሁ ብቻ። እሺ አሁን አንድ ጊዜ ምሳ እወዳለሁ በሉ። ጠገባችሁ? እወዳለሁ ብቻ ነው ያልከው። ምን ማድረግ አለብህ? ምግብ ወዳለበት መሄድ አለብህ ማለት። አንድ ሰው ወታደር መሆን እፈልጋለሁ ብሎ ስፖርት ሳይሰራ ቢተኛ እወዳለሁ ቢል መሆን ይችላል አይችልም? እኔ ሹፌር መሆን እፈልጋለሁ እና መንጃ ፈቃድ ተለማመድ። No፣ ሹፌር አይሆንም ይሱ። እኔ ምርት እፈልጋለሁ እና ቆፍር፣ አይ ብርድ ይመታኝ። እንዴት የምንፈልገው ኖሮ ለምንፈልገው ነገር ደግሞ ዋጋ መክፈል የማንችል ሆነን ዋጋ ማምጣት አንችልም። አንድን ነገር ለፈለጋችሁት ነገር ዋጋ እንደምትከፍሉ እርግጠኛ። ዋጋ የከፈልንለት ነገር ነው ክርስትና ማለት። ክርስትና ማለት ክርስቶስ የሚወደውን ነገር መርጠህ መስራት እና ለዚያ ደግሞ ዋጋ መክፈል። የምንከፍለው ነገር ደግሞ ምንድነው? ፍላጎት። ስለዚህ ዋጋ መክፈል አለ። እወዳለሁ ብቻ አትበል። ስለዚህ ፈንቅለህ የያዘህን ነገር ቆርጠህ ውጣ ለማለት ነው። ከዚህ እንሂድ። ከተስፋ መቁረጥ ውጡ፣ ከውድቀት ውጡ፣ ካለማወቅ እንደ ቅድም ረስታችሁብኝ ነው። ከድንቁርና ውጡ አላልኳችሁ? አላልኳችሁ? እሺ ሙዚቃን የፈለሰፍ የሙዚቃ መሳሪያዎችን በደንብ አድርጎ የፈለሰፈው ሰው ማን ይባላል? ቤትሆቨን ነው ሞዛርት ነው? ሞዛርት በጣም ጎበዝ። እስቲ ሞዛርትን የምታውቁት ሞዛርትን የምታውቁት ነው እኮ በቃ በአካል አላል በታሪክ አውጡ፣ አትፍሩ፣ ምንም ነገር የለም። ሞዛርት በቃ እሺ፣ ባታወጡም ሁላ እሺ። ስምንተኛውን የድጓ መምህር የሚያውቅ ከቅዱስ ያሬድ ጀምሮ እሺ፣ የማያውቅ አይደል? ከዚህ ተነሱ በሉ። ከዚህ መነሳት አለበት። የማይጠቅማችሁን ታሪክ እየሸመደዳችሁ የኢትዮጵያን ታሪክ አታውቁም፣ የቤተክርስቲያን ታሪክ አታውቁም። ስምንተኛው የድጓ መምህር ማን ይባላል? አባ ጊዮርጊስ ዘጋስጫ ይባላል። እሺ፣ ዓለምን የዞረው ሰውዬ ማን ይባላል? በሉ ንገሩ እንጂ እስቲ የሚያውቀው ማጅላል። እሺ፣ እሺ። በ425 ዓመተ ምህረት በዓለም አቀፍ የቤተክርስቲያን ጉባኤ ንስጥሮስን ተከራክሮ የረታው የቤተክርስቲያን ሊቅ ማን ይባላል? እሺ፣ የምታውቁት እጃችሁ ነው። ጥቂት ሰዎች አንድ 10። ተመስገን ተመስገን። ማን ነው? ቅዱስ አትናቴዎስ አይደል? ቅዱስ አትናቴዎስ አይደለም? ቅዱስ ቄርሎስ፣ ቅዱስ ቄርሎስ። እሺ፣ ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። ቅዱስ አትናቴዎስ 325 ዓመተ ምህረት አርዮስን ተከራክሮ የረታው ነው። ሸውጃችሁ ነው። ከቃሉ ጋር ናችሁ። ስለዚህ አሁን የምነግራችሁ ታሪክ ማወቅ አለብን። እስኪ ከዚህ እንሂድ በሉ፣ በሉ ተነሱ በሉ። እሺ ከዚህ እንሂድ። ከምን? ከድንቁርና፣ ታሪክ ካለማወቅ፣ ስርዓት ካለማወቅ፣ ሀገርን ካለማወቅ፣ በቃ አጠቃላይ ክርስትናን ካለማወቅ፣ ለምን እንደተፈጠርን ካለማወቅ ተነሱ በሉ። አቤት። ስለዚህ የክርስቶስ ትንሣኤ ከቂም የምንነሳ፣ ከተንኮል የምንነሳ፣ ከዚህ ሁሉ ተነስተን እሱን የምንመስልበት ነው። አብረነው እንሞታለን፣ አብረነው እንነሳለን፣ አብረነው በጥምቀት ከሱ ጋር እንቀበራለን፣ በትንሣኤው አብረነው እንነሳለን። በጥምቀት ከሱ ጋር ተቀብረናልና ብሎ ጳውሎስ ሮሜ 6 ላይ እንደነገረን ስንጠመቅ አብረን እንቀበራለን። መከራ መከራችን ነው። ከውሃው ስንወጣ ደግሞ አብረን እንነሳለን። ትንሣኤ ትንሣኤያችን ነው። የክርስቶስን ትንሣኤ አምናለሁ የሚል እጁን ያውጣ። እሺ፣ በአንድ ጊዜ በሉ በሉ፣ ሁላችሁ እንዳወጣችሁት ድገሙ እንጂ በሉ። ከዚህ በኋላ በሉ ደግሞ ከውድቀቴ እሱን ተከትዬ እነሳለሁ በሉ። እግዚአብሔር ሁላችንንም ያንሳ። አውርድ በሉ። ስለዚህ ከዛሬ ጀምሮ ዛሬ ማታ እንድታቅዱ እፈልጋለሁ። ለጸሎት ትነሳላችሁ፣ ለጾም ትነሳላችሁ፣ ለማንበብ ትነሳላችሁ፣ ለመማር ትነሳላችሁ፣ ቤተክርስቲያን ለመሄድ ትነሳላችሁ፣ ለማወቅ ትነሳላችሁ፣ ለመስራት ትነሳላችሁ። ገንዘብ ለማጠራቀምም ቢሆን መነሳት አለባችሁ። ስራ መስራት አለ። በዚህ ዓለም በጣም ብዙ ኃይሎች አሉ። አንዱ የገንዘብ ኃይል። ገንዘብ መውደድ የኃጢአት ሁሉ ስር ነው። ሳትይዘው ስትቀር ደግሞ ባሪያ ያደርጋል። መስራት የምትችለውን እንዳትሰራ ያደርጋል። እውነት ነው። እንዳንራመድ ያደርጋል። ቤተ ክርስቲያንን ቅፍድድ አድርጎ ይይዛል። ስለዚህ ሰርታችሁ ገንዘብ ሊኖራችሁ ይገባል። ገንዘብ መውደድና ገንዘብ ሰርቶ ማግኘት ልዩነት አለ። ሌብነትን እናጠፋዋለን ስንሰራ። ስለዚህ ለስራ መትጋት አለ። ሊሰራ የማይወድ ምን አይበል ነው ያለ ቅዱስ ጳውሎስ? አይብላ። የማይሰራ አይብላ ነው አይደል ያለው? አላለም። ምን ያህል እንደምትሰሙኝ እኮ ለማረጋገጥ የማይሰራ አይብላ አላለም። ምንድን ነው ያለው? ለምሳሌ ህፃናት ይሰራሉ። አያችሁ እንዴት መጽሐፍ ቅዱስ ጥንቅቁ እንደሆነ። የማይሰራ አይብላ ስለሚል ህፃናት አይሰሩም አይብሉ፣ ህግ ነው። አረጋውያን አይሰሩም አይብሉ። ለምን አይሰሩም? የማይሰራ አይብላ አላለም። መስራት እየቻለ ሊሰራ የማይወድ፣ ስራን ካልወደድክ አትብላ። እና ወገኖቼ ለመስራት ለፍቅር አንድነት መነሳት አለ። በትንሳኤው መድኃኔዓለም ያንሳን። ዲያቆኑ ስናስቀድስ ምንድን ነው የሚለው? ተቀመጣችሁ አቤት። ከዛ ቄሱ ደግሞ ምንድን ነው የሚለው? እግዚአብሔርን በመፍራት እንነሳ ነው የሚለው። ስለዚህ መነሳት የክርስትና መርህ።
ዛሬ ለስራ ለቅድስና የተነሳ ሰው ኋላ ደግሞ በክርስቶስ እና ይሄ ምን ይባላል? የመጀመሪያው ትንሣኤ ይባላል። አሁን ዛሬ እኛ የምንነሳው ትንሣኤ የመጀመሪያው ትንሣኤ ይባላል። ኋለኛው ደግሞ ክርስቶስ መጥቶ የሚያስነሳን ዳግም ትንሣኤ ይባላል። እንግዲህ ክርስቶስ የወደቀውን ልባችን ያንሳልን፣ ሀገራችንም ከገባችበት መከራ ያንሳልን፣ መጨረሻችሁን ያሳምርላችሁ፣ ባላችሁበት ሁሉ እግዚአብሔር ይጠብቃችሁ።